አሁን እነሱ ናቸው። Loud speaker ላይ አድርጊ።
እሺ። ሀረግ ነኝ። Hello። ልጄ ልጄ አሮን ነህ? ተመስገን በሕይወት አለ።
ልጃችን አለ።
አልጎድህም አይደል የኔ ልጅ?
ሶስታችንን ለመልቀቅ 1 ሚሊዮን ዶላር ጠይቋል።
ምን?
መኪናዎቹ ወደ ቀጠናችን እንደገቡ ፍተሻ ልናካሄድባቸው እንችላለን።
ወዴት ነው የሚገባው?
ወደ አቶ ተፈሪ መጋዘን።
እቃዎቹ ከተራገፉ በኋላ ገዢዎች ጋር እስከሚላኩ ድረስ ምን ያህል ቀን እንደሚፈጅ አውቃችኋል?
እንደደረሰ በየፍላጎታቸው ለየተረካቢው ታሽጎ ይጓጓዛል።
ስለዚህ ጊዜ ማባከን የለብንም። ፍጠኑ፣ ተንቀሳቀሱ። የቻላችሁትን ሁሉ አድርጉ። በማንኛውም ጉዳይ እኔ ከጎናችሁ ነኝ።
ያለንን በሙሉ እዚህ ካስቀመጥነው ሌሎች ቢዝነሶች ይቆላለፉብናል።
ተው ተው እንጂ ሹምዬ፣ አንተዛዘብ። የ cash ችግር እንደሌለብህ ሁላችንም እናውቃለን አይደል? ቢያንስ ዝም ብትል አይሻልም?
ለመስራት የተስማማ ነው በዚህ መልኩ አይደለም።
ትክክል ነህ። አሁን ግን ጉዳዩ ሌላ ነው። የዜጎቻችን ሕይወት በአንድ መጥፎ አጋጣሚ አደጋ ውስጥ የገባበት ጊዜ ነው። እስቲ በእሷ ቦታ ሆነ አስበው።
እዚህ ቁጭ ብለን እንደ ጀማሪ አማተሮች ስንጨቃጨቅ ጊዜ እያለፈብን ነው። የመጣነው ረጅም መንገድ እዚህ መንገድ ላይ ክፉ ቦታ ጥዬሽ እንዳልሄድ ግድ ይለኛል።
በጣም ነው የማመሰግነው ዘኪ፣ ምን እንደምልህ አላውቅም።
አያስፈልግም፣ ችግር የለም። ሌላም የሚያስፈልግሽ ነገር ካለ ሁሌም ከጎንሽ ነኝ። ምንም ነገር እንዳታቅማሚ።
እኔ እወድሻለሁ፣ አከብርሻለሁ። ግን ይሄ የኔና የሊዲያ ጉዳይ ስለሆነ ተይልን።
አቡሻ የልጄ ልጅ ነው። የፈለግከውን አይነት ምርመራ ማድረግ ትችላለህ። እስኪ በደንብ ይኸውና ደሜ አይደለም በለኝ።
የአባትነት ማረጋገጫ ቅጽ መሆኑ ነው።
አዎ ፈርሚ።
አልፈርምም። አቡሻ ልጅ ነው።
እንደዛ ከሆነ ምን ያስፈራሻል? በቃ እንደ formality ቁጠሪውና ፈርሚ።
አልፈርምም። ከምፈርም ብሞት ይሻለኛል። ምን እያረክ ነው ሰመረ? መኪና ውስጥ ያለው እኮ ሕፃን ልጅ ነው።
እሱን ንገሪኝ አላልኩሽም ሊዲያ፣ ዝም ብለሽ ፈርሚ።
ባልፈርም ምን ልታረግ? ልጄ ፊት ልገለኝ? ልጅ ፊት ልገለኝ ነው? እንደዛ ነው?
ይኸውልሽ ሊዲያ፣ ምርጫው ያንቺ ነው። ልጅሽን ቤተሰብ አልባ አድርጎ ማሳደግ ወይ ደግሞ በወላጆቹ ፍቅርና እንክብካቤ እንዲያደርግ መምረጥ።
እባክህ ሰመረ።
ሊዲያ አትቀባጥሪ። ከአንቺ ጋር ለመነጋገር አይደለም የመጣሁት። ፈርሚ።